ሰላም፣ እንዴት ናችሁ? አምባቸው ነኝ ከዊንግዋን አካዳሚ የባዮሎጂ መምህራችሁ። የ12ኛ ክፍል ባዮሎጂን ከአሁን በፊት በተከታታይ ያየናቸው ርዕሶች አሉ። ለምሳሌ ስለ nervous system ብለናል። ስለ endocrine system፣ ዋና ዋና በሰውነታችን ውስጥ ያሉ endocrine system ኦችን አይተናል። ከዛ በኋላ homeostasis in the human body የሚል ርዕስ ጀምረን የ kidney ን structure እና function ለማየት ሞክረናል። በ kidney ውስጥ nephron የምንለው functional unit of the kidney ነው ብለናል። ለምን? በሱ ውስጥ ነው ደም ገብቶ ተጣርቶ ሽንት የሚወጣው፣ nephron ብለን በምንጠራቸው microscopic tubules ውስጥ ነው ማለት ነው። ስለዚህ in millions የሚቆጠሩ እነኚህ microscopic tubules በ kidney ውስጥ ይገኛሉ ማለት ነው። ስለዚህ እነሱ ውስጥ በ nephron ውስጥ ያሉት specific parts እነማን ናቸው ብለን Bowman's capsule፣ glomerulus፣ first convoluted tubule፣ loop of Henle፣ second convoluted tubule፣ collecting duct የሚባሉትን ዋና ዋና የ nephron part ኦችን አይተናል። Function ኣቸው ምን እንደሆነም አብረን አይተናል እና በቀን ምን ያህል ሽንት kidney ያችን ሊያጣራ እንደሚችል ከደም ሁሉ አይተናል። ስለዚህ ትልቁ ርዕስ ይሄንን እንድናነሳ ያደረገን homeostasis in human body የሚል ስለሆነ አሁንም ከ homeostasis ሳንወጣ በዛሬው ትምህርታችን thermoregulation የሚል እንጀምራለን። እሱን thermoregulation ደግሞ ስንጨርስ osmoregulation እናያለን። Osmoregulation ን ስንጨርስ chemical regulation እንላለን ማለት ነው። ሶስቱም በተከታታይ ለማየት ነው የምንሞክረው። ከ thermoregulation ስንነሳ thermo የሚለው temperature ከሚለው ቃል ጋር ስለሚያያዝ body temperature ን control የማድረግ፣ regulate የማድረግን activity የምናይበት ርዕስ ይሆናል። ስለዚህ የትምህርታችን ርዕስ ዛሬ thermoregulation ይሆናል። ቀደም ሲል ከጀመርነው homeostasis አንዱ part፣ አንዱ sub unit, sub topic ነው ማለት ነው። ስለዚህ ስለ thermoregulation ስንጀምር wherever we are ይለናል። የትኛውም ቦታ ብንሆን እኛ ሰዎች ማለት ነው። Our body temperature is maintained at about 37 degree Celsius at which our enzymes work best ነው የሚለን። የትኛውም አካባቢ የትኛውም ቦታ ብንሆን የእኛ የሰውነታችን temperature በአማካኝ 37 ዲግሪ ሴልሺየስ ነው የሚሆነው። በዚህ ዲግሪ ሴልሺየስ ደግሞ ኢንዛይሞቻችን በከፍተኛ ደረጃ ስራቸውን ማከናወን ይችላሉ ማለት ነው። ስለዚህ ይሄ 37 ዲግሪ ሴንቲግሬድ ያልነው it is the temperature deep inside the body known as the internal or core body temperature which must be kept stable ይለናል። 37 ዲግሪ ሴልሺየስ ብለን የምንጠራው ለምሳሌ ቅዝቃዜ በሆነ ሰዓት እጃችንን፣ እግራችንን፣ ፊታችንን ስነካ ሊቀዘቅዘን ይችላል። ይሄ ውስጣዊ ሳይሆን ውጫዊ የአካላችን ቅዝቃዜን የመቀበል አቅሙን ነው የሚያሳየን። ውስጥ ያለው የሰውነታችን የውስጥ ሙቀት ነው። አሁን internal body core body temperature ወይም internal body temperature የምንለው ነው 37 ዲግሪ ሴንቲግሬድ መሆን ያለበት እንጂ ውጭው ሰውነታችን ሊቀዘቅዝ ይችላል። ውስጥ ግን በቅዝቃዜም ውስጥ እንሁን እጅግ ሞቃታማ በሆነ ቦታ የምንኑር የውስጥ ሙቀታችን በአማካኝ 37 ዲግሪ ሴንቲግሬድ ነው የሚሆነው። በዚህ ዲግሪ ሴንቲግሬድ ደግሞ ሁሉም ኢንዛይሞቻችን በከፍተኛ መጠን ስራዎቻቸውን ማከናወን የሚችሉት body temperature ነው ማለት ነው። We human beings are homeotherms ይለናል። ከ temperature ጋር በተያያዘ we human beings and other mammals as well birds are known to be homeotherms ነው የሚለን። Homeotherm ማለት animals which have got constant body temperature ማለት ነው። ስለዚህ ስለ ሰዎች ስለሆነ እያወራን ያለነው እኛ ሰዎች homeothermic animals ነን። Homeotherm ነው የምንባለው። Homeotherm ማለት constant internal body temperature ያለው ፍጡር ማለት ነው። የዚህ ተቃራኒ poikilotherm ይባላል። Poikilotherm ብለን የምንጠራቸው ደግሞ እንደነ amphibians፣ fish፣ reptiles የመሳሰሉት ናቸው። አካባቢው ሲቀዘቅዝ ይቀዘቅዛሉ፣ አካባቢው ሲሞቅ ደግሞ ይሞቃሉ። የውጭ አካላቸው ብቻ ሳይሆን ውስጣቸውም ነው። ለምሳሌ ቆላማ አካባቢ፣ ሞቃታማ አካባቢ በሆኑ ቦታዎች እባብን ድንጋይ በፈነቀልን ቁጥር የማግኘት እድላችን ሰፊ ነው።
እንደፈለገ መንቀሳቀስ፣ መራባት፣ ምግቡን ፈልጎ መብላት ይችላል። ከሚያሳዱትም መጥፋት መሸሸት ይችላል ማለት ነው። ቀዝቃዛ ወደሆነ ቦታ ብናመጣው ግን በጥቂት ቀናት ውስጥ ይሞታል። ለምን? የአካባቢው የአየር ንብረት ሲቀዘቅዝ ውጫዊ አካሉ ብቻ አይደለም፣ የውስጡም የሙቀት መጠን በአካባቢው የአየር ንብረት ተጽዕኖ አብሮ ስለሚቀዘቅዝ ተሯሩጦ ምግብ መብላት አይችልም። ከሚያሳዱት ጠላቶቹ ማምለጥ አይችልም። ስለዚህ active አይሆንም ማለት ነው። በዚህ ምክንያት it will die out፣ ሊሞት ይችላል። ስለዚህ እንዲህ እንዲህ አይነት ፍጡራንን poikilotherm እንላቸዋለን። ወደ ርዕሳችን ስንመለስ እኛ ሰዎች ግን የ poikilotherm ተቃራኒ ሆኖ homeotherm ነው የምንባለው። We are homeothermic animals. Various physiological mechanisms work together to allow gain or lose heat ይለናል። በሰውነታችን ውስጥ ያሉ የተለያዩ physiological mechanism ኦች በጋራ እየሰሩ የሰውነታችን የውስጥ ሙቀት መጠን ከፍ ሊል ሲፈልግ ይቀንሱታል፣ ዝቅ ሊል ሲፈልግ ደግሞ እንዳይቀንስ ይጠብቁታል ማለት ነው። ለምሳሌ በጣም ሲሞቀን ያልበናል። ይሄ አንዱ physiological mechanism ነው። ሲያልበን ምን ይሆናል ማለት ነው? ትርፉ ሙቀት እናስወግደዋለን ከላብ ጋር ማለት ነው። በጣም ሲቀዘቅዘን ደግሞ በሰውነታችን በቆዳችን ላይ ትንንሽ ነጥብ መሰል ነገሮች እናያለን። እነኚህ ነጥብ ነጥብ መሰል ነገሮች በአካላችን ላይ ለምን ይታያሉ በቅዝቃዜ ጊዜ ስንል የውስጣችን ሙቀት እንዳይተን አፍነው ለመያዝ physiological mechanism ኣችን ምን እንደሚያደርግ አንዱ ማሳያ ነው የሚሆነው ማለት ነው። ስለዚህ በዚህ ዘዴ thermoregulation ን ወይም ደግሞ የሙቀት መጠናችንን የመቆጣጠር ስራ በሰውነታችን ውስጥ ሊካሄድ ይችላል ነው የሚለን። ሌላው regulation በ homeostasis ውስጥ regulation የሚፈልገው ደግሞ የ water balance ኣችን ነው። እሱን ደግሞ osmoregulation በሚል እናየዋለን። Thermoregulation ን ጨረስን። አሁን ደግሞ osmoregulation ልንል ነው። ይህ ትምህርት የሚተላለፈው ከዊንግዋን አካዳሚ ነው። Subscribe ያላደረጋችሁ subscribe አድርጉ። ወደ osmoregulation ስንመጣ ደግሞ when the concentration of the body fluids changes, water will move into or out of the cells. In some days we drink more water and in the other days much less ይለናል። ምን ለማለት ተፈልጎ ነው? በሰውነታችን ውስጥ ያለው የፈሳሽ መጠን concentration ኑ ከፍና ዝቅ በሚልበት ጊዜ ውሃ ወይ ወደ ሰውነታችን ውስጥ እናስገባለን ወይ ደግሞ ከሰውነታችን እናስወጣለን። ለምሳሌ በሰውነታችን ውስጥ ያለው የፈሳሽ መጠን፣ የውሃ መጠን ዝቅ ካለ ምን እናደርጋለን? በየሄድንበት በየደረስንበት ቦታ ሁሉ የሚጠጣ ውሃ ነው አይናችን የሚፈልገው ማለት ነው። ለምን? ዝቅ ያለውን የውስጣችንን የፈሳሽ መጠን ከፍ ለማድረግ ውሃ የመጠጣት ፍላጎታችን ይጨምራል። ስለዚህ water will move into the body, into the cells እንላለን። አንዳንድ ጊዜ ደግሞ ብዙ ውሃ ጠጥተን፣ ብዙ ፈሳሽ ጠጥተን፣ ውሃ ሲባል የግድ በብርጭቆ የምንጠጣው ውሃ ብቻ አይደለም። ሻይም ቡናም ሊሆን ይችላል፣ ጁስ ሊሆን ይችላል። ከምግብ፣ ከወጥ፣ ከመሳሰሉ ነገሮች ውስጥ የምናገኛቸው ፈሳሾችም ያው ውሃ በሚል ነው የምናካታቸው። ከልክ በላይ እየበዙ ከመጡ ወደ ሰውነታችን ውስጥ ያስገባናቸው ሰውነታችን ከሚፈልገው በላይ ሆኖ ሲገኝ ደግሞ በተለያየ መንገድ እናስወግዳለን። ለምሳሌ ቀዝቃዛ ቦታ ላይ ከሆን የግድ ላብ እንዲያልበን አንጠብቅም። በሽንት መልክ እናስወግዳለን ትርፉን ውሃ ማለት ነው። ሞቃታማ ቦታ ደግሞ ከሆን ሽንት እንደውም መጠኑ ይቀንስና በሱ ፋንታ በላብ መልክ የምናስወግደው ይበዛል። ስለዚህ ስናጣ ውሃ እንጠጣለን፣ ውሃ የበዛባቸውን የምግብ አይነቶች እንመገባለን። በሴሎቻችን ደግሞ በብዛት ውሃ ሲኖራቸው ትርፍ የሆነውን ውሃ ያስወግዳሉ። ይህም በአጠቃላይ osmoregulation ብለን እንጠራዋለን ማለት ነው። ውሃን እንዴት ነው ሰውነታችን የሚያገኘው ከተባለ we gain water when we drink or eat ነው የሚለን። ስለዚህ ውሃን ማግኘት የምንችለው አንድም በፈሳሽ መልክ ወይም ደግሞ ከምንበላው ምግብ ጋር ሊሆን ይችላል ማለት ነው። ውሃንስ ከሰውነታችን እንዴት እናስወግዳለን? We lose water through lungs when we breathe out constantly and through sweating and urine ይለናል። ለምሳሌ ወደ ውጭ ስንተነፍስ መስታወት ይዛችሁ ፊት ለፊት ወደ ውጭ ተንፍሱ እስኪ ባፋችሁ። ያኔ ስተነፍሱ ምን ታያላችሁ?
መስታወቱ ላይ የውሃ ነጠብጣብ ታያላችሁ። Exhaled air የሚባለው ከኛ የሚወገደው ተንፍሰን የምናስወግደው አየር በውስጡ ከሚይዛቸው ነገሮች አንዱ water vapor መሆኑን ያሳያል። ስለዚህ ከሰውነታችን ውሃ የምናስወግድበት አንዱ ወደ ውጪ constantly በመተንፈስ ነው ማለት ነው። ሁለተኛው through sweating፣ ላብ በሚያልበን ጊዜም አብዛኛው ውሃ ከሱ ጋር ይወገዳል። ሶስተኛው ዘዴ with urine ነው። ከሽንት ጋር ትርፍ የሆነው ውሃ ሊወገድ ይችላል። በእነኚህ ሶስት መንገዶች we can lose water ማለት ነው። ማን ነው ይህን ስራ የሚሰራ ካልን the water balance is maintained by the kidneys። አሁን በፊት ስለ kidney ስናነሳ በስፋት ተምራችሁታል። ስለዚህ water balance ኣችንን የሚቆጣጠረው፣ ይሄን ለመስራት ኃላፊነት የወሰደው ትልቁ የሰውነታችን አካል kidney ነው፣ ኩላሊት ማለት ነው። ኩላሊታችን water balance ኣችንን maintain ያደርጋል። ሶ ኪድኒስ ሪሙቭ ኤኒ ኤክሰስ ወተር ኤንድ አዝ ዩሪን ይለናል። ትርፍ የሆነን ውሃ በሽንት መልክ የሚያስወግድ እሱ ነው። If we have too much water, it produces lots of urine ይለናል። ብዙ ውሃ ከጠጣን፣ ብዙ ፈሳሽ ከጠጣን kidney ያችን ኃላፊነቱን ይወስድና ብዙ ሽንት produce ያደርጋል ማለት ነው፣ ያጣራል ማለት ነው። If we are short of water፣ ሰውነታችን ደግሞ የውሃ እጥረት ካለበት kidney ምን ያደርጋል? It produce very little urine and save more water። መጠኑ ትንሽ ግን concentration ኑ ብዙ የሆነ ሽንትን ያስወግድና ብዙ ውሃን save ያደርግልናል ማለት ነው። Kidney also keeps an ion balance ይለናል። Ion ማለት charged particle እንደሆነ በኬሚስትሪ ትምህርትም ታውቃላችሁ። ለምሳሌ ጨው sodium፣ table salt የምንለው sodium chloride ነው፣ NaCl ማለት ነው። Dissociate ሲያደርግ Na plus ይሆናል፣ sodium ion ሆነ ማለት ነው። ክሎሪን ደግሞ Cl minus ይሆናል፣ እሱም chloride ion ሆነ ማለት ነው። ስለዚህ የነኝህን ion ኦች balance ን በመጠበቅ ረገድ kidney ተጨማሪ ተግባር ያከናውናል ማለት ነው። ስለዚህ excess የሆነ mineral ion ካለን ከ urine ጋር እንዲወገድ ያደርጋል። Excess mineral ion ኦችን ከ urine ጋር እንዲወገድ በማድረግ ረገድ kidney ኃላፊነቱን ይወስዳል። ስለዚህ ስለ kidney ስናጠቃልል kidney is important both in excretion and in osmoregulation ነው የሚለን። ሁለት ዋና ዋና ተግባሮችን እንደሚያከናውን እያየነው ነው። አሁን kidney አንደኛ excretion ነው፣ ሰውነታችን የማይፈልገውን ነገር ማስወገድ። ሁለተኛ osmoregulation ነው ስራው። Osmoregulation የ ion ኦችን እና የ water ን balance በሴሎቻችን ቁጥር ማመጣጠን፣ average ሆኖ እንዲቆይ ማድረግ ነው ስራው። ስለዚህ የ kidney ስራ excretion እና osmoregulation ሁለት ዋና ዋና function ኦች አሉት ብለን ስለ osmoregulation የጀመርነውንም በዚህ እንጨርሳለን ማለት ነው። አስታውሱ፣ thermoregulation አልን፣ osmoregulation አልን። አሁን ደግሞ ሶስተኛውን chemical regulation ልናይ ነው ማለት ነው። ይህ ትምህርት የሚተላለፈው ከዊንጓን አካዳሚ ነው። Subscribe ያላደረጋችሁ subscribe አድርጉ። ስለ chemical regulation ስናነሳ ትልቁ ትኩረታችን ጉበታችን ላይ ነው የሚሆነው። Liver፣ ስለ liver ነው በስፋት የምናወራው ማለት ነው። Liver maintains constant internal environment ይለናል። የሰውነታችን የውስጥ በርካታ ነገሮች constant ሆነው እንዲቆዩ ለማድረግ liver ኃላፊነቱን የወሰደ ትልቅ ኦርጋን ነው። It is the largest individual organ in the body, which is about 5% of the body mass ይለናል። የሰውነታችንን ጠቅላላ ክብደት 5% የሚሆነውን የሚሸፍነው እሱ ስለሆነ it is the largest individual organ in the body ነው የሚለን። It has a wide range of functions and many of them maintain a constant internal environment። ጉበታችን በጣም በርካታ ተግባሮች አሉት። አብዛኞቹ ተግባሮች ደግሞ constant internal environment ን maintain ማድረግ ነው የሚሆነው፣ maintain ማድረግ ነው የሚሆነው። ስለዚህ liver has usually hepatic artery and hepatic vein. Additionally, it has hepatic portal vein that brings digestive products to the liver to be dealt with ይለናል። ማንኛውም በሰውነታችን ውስጥ የሚገኝ ኦርጋን የሚያስፈልገውን ምግብ፣ ኦክሲጂን ለማድረስ፣ ከሱ የሚወገዱትን ደግሞ metabolic wastes ለማስወገድ ትልልቅ የደም ስሮች artery እና vein ኦች አሉት።
ስለዚህ ወደ ጉበት የሚመጣው ትልቁ የደም ስር hepatic artery ይባላል። ከጉበት የሚወገደው metabolic waste ይዞ የሚወጣው ደግሞ hepatic vein ይባላል። ስለዚህ ጉበታችን hepatic artery እና hepatic vein አለው። ይሄ እንደተጠበቀ ሆኖ በተጨማሪ ደግሞ hepatic portal vein የሚባል ነገር አለው። Hepatic portal vein ከ small intestine ኣችን የሚመጣውን digestive end product፣ ደቆ ያለቀ ምግብ ማለት ነው። ከ small intestine ደቆ ያለቀን ምግብ supervise እንዲደረግ ወደ liver ሊያመጣ የሚችለው ትልቁ የደም ስር hepatic portal vein ይባላል እንጂ ማንኛውም ምግብ ደቆ ካለቀ በኋላ ከ small intestine ዝም ብሎ በዘፈቀደ በመላው አካላችን አይሰራጭም። ወደ liver ይመጣና supervise ከተደረገ በኋላ ከዛ በኋላ ነው በደም ስሮቻችን ገብቶ በመላው አካላችን ሊሰራጭ የሚችለው ማለት ነው። ስለዚህ ደቀው ያለቁ ምግቦችን ወደ liver የሚያመጣው የደም ስር ምን ይባላል ከተባለ hepatic portal vein መልሳችን ይሆናል ማለት ነው። እስኪ ዋና ዋና የ liver function ኦችን ደግሞ ለማየት እንሞክር። What are some of the basic functions of liver ብለን እንጠይቃለን። It controls the sugar level in the body ይለናል አንዱ። በሰውነታችን ውስጥ ያለውን የ sugar level ይቆጣጠራል። በምን መንገድ ነው የሚቆጣጠረው? አብዛኛው ምግባችን carbohydrate containing food ነው። ስለዚህ carbohydrate containing foods ደግሞ ደቀው ሲያልቁ ወደ simple sugar፣ ወደ ግሉኮስ ይቀየራሉ። ያ ግሉኮስ በደማችን ውስጥ የራሱ መጠን አለው። በደም ውስጥ መገኘት የሚገባው የግሉኮስ መጠን ከልክ ሲያልፍ፣ በደማችን ውስጥ ያለው የ sugar መጠን እየበዛ ሲሄድ liver ምን ያደርጋል ማለት ነው? ያን monomer glucose ወደ polymer ነት፣ ወደ glycogen ነት ይቀይረውና በ liver ውስጥ እንዲከማች ያደርገዋል። አዘውትረን carbohydrate containing food ስለምንበላ ምግብ በልተን ከጨረስን ከጥቂት ሰዓት በኋላ ደቆ ሲያልቅ በደማችን ውስጥ ያለው የግሉኮስ መጠን ከፍ ይላል። ያኔ ይሄ ሁሉ ግሉኮስ፣ ይሄ ሁሉ sugar በደም ውስጥ መገኘት የለበትም ሲል liver ወደ glycogen ነት እየቀየረው በራሱ በ liver ና በ muscle ሴሎች ውስጥ እንዲቀመጥ ያደርጋል። ስለዚህ በዚህ መንገድ ስለሚያስተካክለው it controls the blood glucose level ብለን እንጠራለን። አንዱ የ liver function ይሄ ነው። ሁለተኛው it control and balance fats and cholesterol in the blood። በደማችን ውስጥ ያለውን የ fat ና የኮሌስትሮል መጠንም የመቆጣጠር ስራ የ liver ኃላፊነት ይሆናል ማለት ነው። ሶስተኛው የ liver ስራ it is concerned with protein metabolism። ምን ማለት ነው? Protein metabolism excess protein has to be broken and form urine ይለናል። አስታውሱ፣ organic ሞለኪውሎች ላይ ስትማሩ በመደበኛ ክላሳችሁ ካርቦሃይድሬቶች የተሰሩት ከካርበን፣ ከሃይድሮጅን እና ከኦክስጅን ነው። Fat የተሰራው በተመሳሳይ ከካርበን፣ ከሃይድሮጅን እና ከኦክስጅን ነው። በእርግጥ የኦክስጅኑ መጠን ይለያል ከካርቦሃይድሬት። ፕሮቲን ከሆነ ግን ልክ እንደ fat እና እንደ ካርቦሃይድሬት ከካርበን፣ ከሃይድሮጅን፣ ከኦክስጅን ሲደመር ናይትሮጅን ነው። ናይትሮጅን የሌለበት ፕሮቲን amino acid የለም። ከ fat ና ከካርቦሃይድሬት የሚለየውም የናይትሮጅን መኖር ነው። ስለዚህ fat ና ካርቦሃይድሬት ከካርበን፣ ከሃይድሮጅን፣ ከኦክስጅን ከሶስቱ ነው የሚሰሩት። ፕሮቲን ግን ከአራት ዋና ዋና ነገሮች ይሰራል። ልክ እንደ ሌሎቹ ከካርበን፣ ከሃይድሮጅን፣ ከኦክስጅን ይሆንና አራተኛው ናይትሮጅን ነው። ስለዚህ 20ውም አሚኖ አሲዶች፣ ፕሮቲንን መስራት የሚችሉ 20ው አሚኖ አሲዶች ከአራቱ ነገሮች የተሰሩ ናቸው። ሲደመር አንዳንዶቹ ሰልፈር፣ አንዳንዶቹ አሚኖ አሲዶች ደግሞ ፎስፈረስን ይይዛሉ ማለት ነው። ናይትሮጅን ግን compulsory ነው፣ ግዴታ ነው። ሁሉም amino acid ላይ ናይትሮጅን አለ። ስለዚህ ካርቦሃይድሬት በሰውነታችን ውስጥ ከበዛ ጉበት ምን ያደርገዋል ብያችኋለሁ ቅድም። ወደ glycogen ቀይሮ ራሱ ጉበት ውስጥ ወይም muscle cell ውስጥ ያስቀምጠዋል። ታመን ረዥም ሰዓታት ምግብ ባንበላ አንሞትም። ለምን? ያ የተከማቸው glycogen ወጥቶ ወደ ደም ውስጥ እየተቀላቀለ ኃይልና ጉልበት ስለሚሰጠን ማለት ነው። ትርፍ ነው ተብሎ የተቀመጠው glycogen እየወጣ እየተመነዘረ ወደ ግሉኮስነት ደማችን ውስጥ ስለሚቀላቀል፣ ነገር ግን ትርፍ የሆነ ፕሮቲን የት ይቀመጣል ስንል የትም ትርፍ ፕሮቲን ማስቀመጫ የለውም ሰውነታችን። የሚፈልገውን ያህል ይጠቀምና ትርፉን ግን የሚያስቀምጥበት ቦታ ስለሌለው Deamination በሚባል process ይሰባብረዋል። Deamination በሚባል process ትርፍ የሆነውን ፕሮቲን ጉበታችን ይሰባብረዋል ማለት ነው። ያኔ ይሰባብረውና amino group ኡን እያስወገደ excess amino acid ኡን ወደ urine ነት ይቀይረዋል። ያኔ urine በሽንት መልክ ከሰውነት ይወገዳል። ቀሪው ደግሞ ወደ ካርቦሃይድሬትነት ይቀየርና ናይትሮጅኑን ካስወገደ በኋላ፣ በ amino acid መልክ ካስወገደው በኋላ፣ amino group ኡን ማለት ነው። ናይትሮጅኑን በ amino group መልክ ካስወገደው በኋላ ካርበን፣ ሃይድሮጅን እና ኦክስጅኑ ግን ወደ ካርቦሃይድሬትነት እየተቀየሩ በሴሎቻችን ውስጥ ተገቢውን ስራ ይሰራሉ ማለት ነው። Deamination አሁን ምንድን ነው? ዘ ፕሮሰስ ኦፍ ሪሙቪንግ ዘ አሚኖ ግሩፕ ፍሮም ኤክሰስ አሚኖ አሲድ ኦር ፍሮም ፕሮቲን ነው የሚለን። ከፕሮቲኖች ውስጥ የሚገኘውን ትርፍ amino group የማስወገድ ስራ deamination ይባላል። ይሄም ሶስተኛው የ liver ስራ ነው። አራተኛው የ liver ስራ it breaks down worn out red blood cells። ሴሎች በሰውነታችን ውስጥ የእድሜ ገደብ አላቸው። ቀይ የደም ሴሎቻችንም እንደ ማንኛውም ሴል የእድሜ ገደብ አላቸው። ልክ እድሜያቸውን ሲጨርሱና ሲሞቱ በሞቱ ሴሎች ክምችት ሰውነታችን መጨነቅ የለበትም። የሞቱ ሴሎችን ይሰበስብና ጉበት ይሰባብራቸዋል። ለምሳሌ በአሮጌ ቆራሌ ምናምን ተሰብስቦ ፋብሪካ ሄዶ ተጨፍልቆ በአዲስ መልክ ወደ ሌላ ነገር እንደሚቀየረው ሁሉ እነኚህን ቀይ የደም ሴሎች፣ worn out ያደረጉ የሞቱ ቀይ የደም ሴሎችን ሰብስቦ ያደቃቸውና ከውስጣቸው ያለውን ሄሞግሎቢን ያወጣዋል ማለት ነው። ያን ሄሞግሎቢን አውጥቶ አዲስ ቀይ የደም ሴል ሲሰራ ለእሱ አገልግሎት እንዲሰጥ ማድረግ ይችላል ነው የሚለን። አምስተኛው ስራ it is used for the formation of bile and stored in the gall bladder, then to emulsify fats ይለናል። ሐሞት የሚፈጠረው ከጉበት ውስጥ ነው። ሐሞት ምንድን ነው ጥቅሙ ልንል ነው። አሁን ሐሞትን ይፈጥራል ጉበት። ሐሞትን ከፈጠረ በኋላ gall bladder ማለት የሐሞት ከረጢት ማለት ነች። በሐሞት ከረጢት ወይም gall bladder በምትባለው ውስጥ ያስቀምጣታል። ከዛ በኋላ fat ነት ያለው ምግብ በበላን ቁጥር fat ን digest ማድረግ እንደ ካርቦሃይድሬት እና እንደ ፕሮቲን ስለማይቀል እሱን ለመበጣጠስ፣ emulsify ለማድረግ እንደ ገባር ወንዝ ወደ ቀጭኑ አንጀታችን ይፈስና በዛ በኩል የሚያልፈው fat ላይ ይርከፈከፋል ማለት ነው። ስለዚህ የሐሞት ጥቅሙ fat ን emulsify ለማድረግ፣ ለመቆራረጥ ነው። አስታውሱ። ለምሳሌ በግ፣ ፍየል ሲታረድ ቤታችሁ ውስጥ አይታችሁ ከሆነ ጉበት ላይ የተለጠፈች ሐሞት አለች፣ የሐሞት ከረጢት። እሷ የሐሞት ከረጢት gall bladder ትባላለች። ቀጭን ቱቦ አላት። የቱቦዋን መጨረሻ ተከትላችሁ ብታዩ የቀጭኑ አንጀት part ላይ ነው ሄዶ እንደ ገባር ወንዝ የሚፈሰው። ስለዚህ ሐሞት ጉበት ውስጥ ይፈጠራል። በሐሞት ከረጢት ወይም gall bladder ውስጥ ይከማቻል እና emulsify ለማድረግ fat ን ወደ small intestine እንደ ገባር ወንዝ ይፈሳል ማለት ነው። ይሄም የጉበት ስራ ነው የሚሆነው። ስድስተኛው ስራ it controls toxins, break down the poisons in the body ይለናል። ማንኛውንም poisonous substance ለመሰባበር ጉበት ትልቅ ኃላፊነት ይወስዳል። ለምሳሌ አልኮል ስንጠጣ፣ ለምሳሌ አልኮል በብዛት እና ዘወትር የሚጠጡ ሰዎች ቀድሞ የሚጎዳው አካላቸው ጉበታቸው ነው። ለምን? ጉበት ብዙ ስራዎች አሉት። ከነኚህ ስራዎቹ አንዱ poisonous የሆኑ ነገሮችን detoxify ማድረግ፣ በውስጣቸው ያለውን toxicity ማስወገድ ስለሆነ አልኮል አዘውትረው በጠጡ ቁጥር ምን ያደርጋል ጉበት ማለት ነው? አልኮል ውስጥ ያለውን ጎጂ ነገር neutralize የማድረግ፣ detoxify በማድረግ ስራ ይጠመድና ሌላውን ተግባሩን ይተዋል ማለት ነው። አዘውትረው በሚጠጡበት ጊዜ ያኔ cirrhosis ስለሚባል የጉበት በሽታ ልንጋለጥ እንችላለን። ለዚህ ነው አልኮልን አዘውትራችሁ ከልክ በላይ አትውሰዱ የሚባለው። ስለዚህ ሰባተኛው የጉበት ስራ it break downs the poisons in the body and it controls toxins ማለት detoxify በማድረግ መርዛማ ነገሮችን በማስወገድ ትልቅ ስራ ይሰራል ነው። ስምንተኛው የጉበት ተግባር it is used to control temperature. Liver generates a lot of heat and spread it around the body ይለናል። ጉበታችን ብዙ energy generate ያደርግና ይፈጥርና በሰውነታችን ያሰራጨዋል። ይሄም በማድረጉ it controls our body temperature ማለት ነው። ስለዚህ ጉበት ከሚሰራቸው ዋና ዋና ስራዎች እነኚህ ተጠቃሾች ናቸው ማለት ነው። ሌላ ርዕሳችን አስታውሱ፣ chemical regulation ነው።
Another example of chemical regulation is regulation of tissue oxygenation ይለናል። የ tissue oxygenation ንም regulate ማድረግ ሌላው chemical regulation ነው። The main chemoreceptors involved in respiratory feedback are central chemoreceptors and peripheral chemoreceptors የሚባሉ ሁለት ናቸው ማለት ነው። Central chemoreceptors የምንላቸው they are located on the medulla oblongata and detect changes in the pH of spinal fluid። በ spinal fluid ኣችን ውስጥ ያለውን የ pH ለውጥ detect ማድረግ የሚችሉት በ medulla oblongata ብለን በምንጠራው በአንጎላችን ክፍል ውስጥ ያሉ central chemoreceptors ናቸው። They can be desensitized over time from chronic hypoxia or oxygen deficiency and increased carbon dioxide። የ carbon dioxide መጠን ሲጨምር ወይም ደግሞ የኦክሲጅን መጠን ሲያንስ በዚህ ጊዜ desensitized ሊሆኑ ይችላሉ ማለት ነው በጊዜ ሂደት። ሁለተኛው peripheral chemoreceptors ያልናቸው they detect changes in blood oxygen and carbon dioxide but not in the pH ይለናል። በደም ውስጥ ያለውን ኦክሲጅን እና carbon dioxide ኡን detect ያደርጋሉ፣ ነገር ግን pH ኡን አይቆጣጠሩም። pH ኡን central chemoreceptors ነው የሚቆጣጠሩት። ስለዚህ እነኚህ peripheral chemoreceptors, they have less impact but do not desensitize። Impact ኣቸው አነስተኛም ቢሆን ልክ እንደ central chemoreceptors ግን desensitize ላይሆኑ ይችላሉ በሚል ሁለተኛውን የ chemical regulation example በዚህ መንገድ ይገልጸዋል። በአጠቃላይ በዚህ unit ውስጥ ልታውቁት የሚገባ nervous system፣ sense organs፣ endocrine glands እና homeostasis in the human body ብለን የጀመርነውን ትምህርት በዚህ እንጨርሳለን። በሚቀጥለው ሌላ አዲስ unit ይዘን እንገናኛለን። ትምህርቱ እየተላለፈላችሁ ያለው ከዊንጓን አካዳሚ ነው። Subscribe ያላደረጋችሁ subscribe አድርጉ። መልካም የትምህርት፣ መልካም የጥናት ጊዜ።